ብቃት የወጣቶች የስራ ላይ ልምምድ ፕሮጀክት ለ6000 ወጣቶች በሁለት ዙር የህይወት ክህሎት ስልጠና መስጠቱን የጎንደር ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። በፕሮጀክቱ አማካኝነት ስልጠና ከወሰዱት መካከል ከ900 በላይ ወጣቶች የስራ ዕድል ተፈጥሮላቸዋል። በሶስተኛው ዙር የወጣቶች የስራ ላይ ልምምድ ከ2900 በላይ ወጣቶችን ተጠቃሚ ለማድረግ እንደሚሰራም ተመላክቷል። ዳንኤል ወርቄ ተጨማሪ ዘገባ አለው።
የጎንደር ከተማ አስተዳደር ስራና ስልጠና መምሪያ ብቃት የወጣቶች የስራ ላይ ልምምድ ፕሮጀክትን ተጠቅመው በጎንደር ከተማ ለሚገኙ 6000 ለሚሆኑ ወጣቶች በሁለት ዙር የህይወት ክህሎት ስልጠናን በመስጠት ከ2900 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉ ተገልጿል። የጎንደር ከተማ ስራና ስልጠና መምሪያ በፕሮጀክቱ ሶስተኛ ዙር አዲስ ሰልጣኞችን ተቀብሎ ለማሰልጠን የሚያስችል ውይይት አካሂዷል። በውይይቱ ከክፍለ ከተሞች የተውጣጡ ባለሙያዎች ተገኝተዋል። ባለፉት ሁለት ዙሮች የተገኙ ልምዶችን በመጠቀም ለሶስተኛ ዙር ወጣቶችን ተቀብለው ለማሰልጠን መዘጋጀታቸውን የገለጹት የጎንደር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ላቂው አንዳርጌ በሶስተኛው ዙር የወጣቶች የስራ ላይ ልምምድ ከ2900 በላይ ወጣቶች ተጠቃሚ ለማድረግ እንደሚሰራ ተገልጿል።
2964 አካባቢ ወጣቶችን በማሰልጠን 1482 ወጣቶችን ወደ ስራ ለማስገባት ዛሬ ሶስተኛውን ዙር ለመጀመር ለምልመላና ልየታ እንዲሁም ደግሞ የፍትሐዊነት ችግር ሲፈጠር ቅሬታ የሚፈቱ ኮሚቴዎችን ነው ስልጠና የሰጠ ነው።
ፕሮጀክቱ ለበርካታ ወጣቶች የስራ ዕድል የሚፈጥር በመሆኑ ወጣቶችን የስራ ዕድል ተጠቃሚ ለማድረግ እንደሚሰሩ ከተለያዩ ክፍለ ከተማ የተውጣጡ ባለሙያዎች ተናግረዋል።
መስከረም ካሳ እባላለሁ። ከማራኪ ክፍለ ከተማ የስራ እድል ፈጠራ ባለሙያ ነኝ። በሁለቱም አመት ወደ 400 ወጣቶችን አሰልጥነን ትስስር ላይ አስገብተናል በየድርጅቶች። እነዛንም ደግሞ በየድርጅቶች በቋሚ ቅጥር እንዲቀጠሩ አድርገናል። በዚህ አመት የምንጠብቀው ምንድነው ደግሞ በዚህ አመት ሶስተኛ ዙር አሁን እንጀምራለን፣ ምዝገባ እንጀምራለን። በዚህ ምዝገባ 600 ወጣቶችን የ life skill ስልጠና እንዲወስዱ እናደርጋለን። ከዚህ ስልጠና ደግሞ 50%ቱ ወደ ድርጅቶች ትስስር ይገባሉ ማለት ነው።
ጌታቸው ፍርዱ እባላለሁ። ከአደባባዩ ስራና ስልጠና የብቃት focal person ነኝ። ያው በባለፈው በ2016 ዓመተ ምህረት ለ101 የስራ ፈላጊ ወጣቶች በስራ ላይ አለማምደን ቅጥር መፈጸም ችለናል። አሁን ላይም 2017 በኮታችንም ጨምሮ ለአጠቃላይ ለ112 ስራ ፈላጊዎች የብቃት የወጣቶች የስራ ላይ ልምድ አለማምደን ወደ ቅጥር የምናመቻችበት ጊዜ ይሆናል ብዬ ተስፋ አደርጋለሁ።
ከስልጠና ሂደት ጀምሮ የስራ ትስስር እስኪፈጠርላቸው ድረስ ድጋፍ እንደሚደረግ የጠቆሙት አቶ ላቂያው ስልጠናው ቀጣሪ ድርጅቶች የሰለጠነ ባለሙያ እንዲያገኙ እድል የሚፈጥር መሆኑን አስረድተዋል።
በዚህ ፕሮግራም ሰልጥነው ስራ ልምድ ያላቸውን እንዲቀጠሩ ሲደረግ ድርጅቶቹ ሰፊ ጥቅም ነው የሚያገኙት። የሰለጠነ ሰው ማግኘት በተለይ ደግሞ በሙያ በስራ ባህል የሰለጠነ ማግኘት በጣም ከባድ ስለሆነ ይሄ ፕሮግራም አሁን ባለው ሁኔታ ብዙዎቹ ድርጅቶች ራሳቸው ፈልገው የሰለጠነ ወጣት ስጡን ይህን ያህል ቁጥር እያሉ እየመጡ ያሉበት ሁኔታ ነው ያለን።
ከ18 እስከ 25 ዓመት የዕድሜ ክልል ውስጥ ያሉ ወጣቶችን ተጠቃሚ የሚያደርገው ፕሮጀክቱ ከመጋቢት 30 ጀምሮ ሶስተኛ ዙር ሰልጣኞችን እንደሚቀበል ተገልጿል።